ጤና ይስጥልኝ ተመልካቾቻችን፣ ዛሬ በሰዋዊ ዝግጅታችን በምስካበ የአረጋውያንና የህፃናት መርጃ ማህበር ተገኝተን የቡሄ በዓልን ከአረጋውያኑና ከህፃናቱ ጋር የምናከብር ይሆናል። እንኳን ለቡሄ በዓል በሰላም በጤና እዚያ ደረሳችሁ። ለቡሄ በዓል ማትረሻቸው የተገጠመልሽ ግጥም ካለ?
እዛ ማዶ አንድ ሻሽ፣ እዚህ ማዶ አንድ ሻሽ፣ የኔማ ወይኗ ወርቅ ለባሽ ተብያለሁ። ለአበባዮች ነው የምንዘጋጀው። ግን ያው ልጆች ሆነን ወንዶች ሲጨፍሩ ከኋላ እንከተል ነበረ።
ማህበሩ እንዴትና በማን ተመሰረተ?
በምስካበ አረጋውያንና ህጻናት መርጃ ማህበር የተመሰረተው በ1979 ዓመተ ምህረት ነው። የዛሬ 37 ዓመት ነው የተመሰረተው። መስራቹ የኃይለ ሥላሴ ጸሐፊ ቀሲስ ታደሰ መንግስቱ ይባላሉ። ይህ ማህበር ለመመስረት ምክንያት የሆናቸው ደግሞ በዚህ አካባቢ የሚኖሩ ማህበረሰቡ በብዛት በቅጠል መሸጥ የሚተዳደር ማህበረሰብ፣ ወንዶቹ ደግሞ ጭቃ በማብካት የጉልበት ስራ፣ በአጠቃላይ በጉልበት ስራ የሚተዳደር ማህበረሰብ ያለበት አካባቢ ነውና በጡረታ ዘመናቸው በዛ ዘመናቸው በየቦታ የምንጥላትን ሳንቲም ለምን በአንድ ቋት ውስጥ ሰብስበን አቤት የቀሩትን፣ አስታዋሽ ያጡትን፣ ጧሪ ያጡትን፣ በዛ ላይ ደግሞ ቅጠል ሲሸከም የነበረች እናት በበሽታና በእድሜ ቤት ቀርተው ወጥተው መለመን ያፈሩትን፣ ምክንያቱም ጉልበት አንሷቸው ቤት ቀርቷል። እነዚህ እናቶች ደግሞ በጉልበቱ ሰርተው ይጠቀሙ የነበሩ ስለሆነ እነሱ ለምን አንረዳም በሚል ነው ማህበሩን በወር 1 ብር በአመት 12 ብር ስላሴ ቤተክርስቲያን እየተሰበሰበ ማህበሩ የተመሰረተው። ቡሄ ባህል እንደመሆኑ መጠን እናት አባቶቻችን አረጋውያንና ተማሪ ልጆቻችን በምስካበ አረጋውያን ህጻናት መርጃ ማህበሩ ላይ እንግዲህ ደብረ ታቦር ሲከበር ሙልሙል ተሙልሙሉ አይደል? እኛም በማህበራችን በዋዜማው ሙልሙሉን አምኑ እንደ እናቶቻችን ኩበት ጭሱን አጭሰን ሆያ ሆዬ በዓሉን ከፍተናል። ከዚህ በተጨማሪ ተማሪዎቻችን አሉ። ከተማሪዎቻችን ጋር በዓላትን እናከብራለን። ተማሪዎቻችን እንዳሉ በዚህ ግቢ ውስጥ ተገኝተው በማዕድ በ group ሆኖ ማዕድ ማጋራት ስራ እንሰራለን። አሁን ላይ ግን ያን ፕሮግራም ትተኗል። ከኑሮ አኳያ ከጊዜው አኳያ እነሱ ምሳ በልተው ከሚሄዱ በብዛት ልመና የሚተዳደሩ ልጆች ናቸው እኛ ጋር በብዛት ያሉት። ግን እነሱ ላይ ዘይትም ቢሆን እንቁላሉን፣ ሽንኩርቱን ከቤተሰቦቻቸው ጋር ተካፍለው ቢበሉ ይጠቅማል በሚለው ወደዛ አዘን ብለን አሁን ለምንድን ነው የምናደርገው? ወደ ቤተሰቦቻቸው ይዘው እንዲሄዱ።
እኔ አንድ ሴት ልጅ እዚህ አዲስ አበባ ላይ ልጅ የነበረች ከዚያ እጅ እግሯን ታስራለች። የአእምሮ ታማሚ ናት። ከዚያ ይዣት ስመጣ በስነ ስርዓት ልጅትንም እጅ እግሯ እንደታሰረች አዩአት። እኔም አሁን የአዲስ አበባ ሰው ነው እንጂ እንደዚህ ልብስ ለብሼ አልወጣም ነበር፣ የለኝም ነበር። ወደ መንፈቅ ነው የተቀመጠው። እዛን ሰዓት ፎቶ ይዘህና ተባልኩ። ከእመቤታችን ጋር ደገዱ አምሮልኝ ልጅትም ድና ሰንሰለቷን ተፈታችልኝ።
እዚህ ውስጥ ድርጅቱን ያወቅኩት አንዲት ወጣት ልጅ አለች፣ ያሳደግኳት ማለት ይቻላል። ያው የአካባቢ ልጅ ናት፣ ያሳደግኳት ናች። እሷ እባክሽን እንዲህ ነው እንዲህ ነው ብዬ ስላት ጊዜ ታዲያ ምን ችግር አለ፣ ጉዳቴንም ሁለመናዬን ስለምታቅ አቅሜም ስለደከመ ይዛኝ መጣች፣ አስገባችኝ፣ ለዚያ አበቃችኝ።
በጣም ችግረኛ የሆኑትን አመጣለሁ። እዚህ ነከሌ ነከሌ ችግረኞች ናቸው ብዬ ለእነሱ አቀርባለሁ። እነሱም አብረውኝ በመሆን ቤት በማየት ሄዶ በመጎብኘት ምናምን ሰዎችን የመመልመል ስራ እንሰራለን። ከዛ ውጭ ደግሞ ገንዘብ ማፈላለጉ ቅድም ወይኗ ስትናገረው ነበረ። አንደኛውን ማዕከል ሲሆን የብዙዎች አይን ወደዛ ማዕከል ያርፋል። ሄዶ ማየትም ስለሚችሉ አረጋውያንን አረጋውያን ሳይወጡ ከዛው ከቤታቸው መታደግ ግን ትልቁ ስራ ይሄ ነው። ምክንያቱም የሚያዩት ነገር የለም ቢረዱ ሰዎች ሊመጡም እዚህ። ስለዚህ እነሱን አሳምኖ ወደዚህ ማምጣትም አንዱ ተግባራችን ነው ለኛ።
አንድ እናት ቤት ሲሄዱ ደረቅ ዳቦ ውሃ ነክረው ሲግጡ ያገኟቸዋል። እኛ እናት ሽሮ ቢኖራቸው ኑሮ በውሃ እያንግጠው አይበሉም ነበር ብለው ወደ ማህበሩ አመጡት። ቁጭ ብለን አወራንበት። ለዚህ ለዚህ ብለም ሽሮ ተዘጋጅቶ አይሰጣቸውም። ሽሮ ቢኖራቸው እኮ እኚህ እናት ያን ዳቦ አርሰውት ይበሉት ነበር በሚል ከዛ ጊዜ ጀምሮ ሽሮ ማዘጋጀት ጀመረ። ሽሮ ስናዘጋጅ እኛ ከባልትና ታዲያ አናመጣም፣ ካዘጋጀን አይቀር በዙ በቤታችን ራሳችን ሰርተን አዘጋጅተን እንሰጣለን፣ እናድላቸዋለን በሚል ይሄው ለረጅም ዓመት በአመት ሁለት ጊዜ የ6 ወር ቀለብ ይሰጣል። ለ6 ወራቸው አንዴ ይዘጋጃል። በአመት ሁለት ጊዜ አዘጋጅተን የ6 ወር ቀለብ አንዴ ይሰጣል። ዘይት አለው፣ ጨው አለው። አንድ ላይ ሽሮ ተዘጋጅቶ ምጥኑ ለብቻ፣ ነጩ ሽሮ ለብቻ ተዘጋጅቶ ለአረጋውያን ይደርሳል።
ብዙ ነገር ረድተውኛል። ሽሮ አልቀረ፣ በርበሬ አልቀረ፣ የበዓል ጊዜ ይሄ ስጋው አልቀረ፣ ይሄ ቁርባን ምናምን በሚደረግበት ጊዜ ምንም ነገር የቀረብኝ ነገር የለም። ሁሉ ነገር አስተካክለውልኛል።
በልቼ ጠግቤ ቡልኮ ለብሼ ይኸው ተንደላቅቄ ተክሰል ውጭ ተማደር ወጥቼ ወገን የለኝ ልጅ የለኝ።
ጠያቂ ያጡ ብዙ አረጋውያን አሉ። ቤት ለቤት ያልደረስንላቸው ልንደርስላቸው ባለመቻላችን የምናዝንበታል እና ቤት ለቤት ስትሰሪ ብዙ አይነት ናል ቤታቸው ዘግቶ መክፈት ያቃታቸው ቤታቸው የሚጎበኛቸው የሌለ እንደሱ አይነት ታሪክ አለና ቤት ለቤት መስራት ትልቅ ፈተና አለው። ከባድ ነው።
በሰው እጦት ብቻ ሊሞቱ ሞታቸውን የሚጠባበቁ የነበሩ መድኃኒታቸውን የጣሉ መልሰን ስንጎበኛቸው ግን ተነስተው ወደዚህ የመጡ አሉና እነሱ ለኛ እናቶቻችን ናቸው።
ለዘይት ለሽንኩርት ሆነ በማለት በቋሚነት መዝግበውኝ እንጃ እያደረኩ ወዲያውኑ ልጅትን ይዣት ስመጣ ራቁታችን ነበር። ለኔ ቦላሌ ኮት ለልጄ ልብስ ሰጠው። ያንን አድርገው በደንብ አድርገው ደግፈውኛል።
በ27 ሁል ጊዜ አረጋውያን ደሞዝ አላቸው። በብዛት አልጋ ላይ ቀሩ አረጋውያን ደሞዝ አላቸው። እንጀራ ጋግረው የማይበሉ እናትና አባቶቻችን በዛች እንጀራ እንዲገዙበት ነው በዛች ብር በወር የምትሰጣቸው በ27።
እዚህ ማህበር ላይ ያሉ ሰዎች ethical ናቸው። እነሱን እያየሽ ስትሄጂ እነሱን መሆንን ትፈልጊያለሽ፣ እነሱን መምሰልን ትፈልጊያለሽ። ስለዚህ እነሱን እያየሽ ነው የምታድጊው። እነሱን እያየሽ ማደግ በራሱ መልካም መልካም ነገሮችን ይሰጣል ማለት ነው።
እኔ መልሶ የአረጋውያንን ዝቅ ብዬ ማገልገል እዚህ መጥቼ መስራቴ ቤቴ ላይ ይከፍለኛል፣ ስራዬ ላይ ይከፍለኛል፣ ህይወቴ ላይ ይከፍለኛል። በብዙ መንገድ አግኝቼዋለሁ። የእውነት በብዙ መንገድ የአረጋውያን ሲመርቁ ምድር ከፍ ትላለች ይባላል አይደል?
እኔ ሚኒስቴርን ብለው አይደለም ስላሴ በር ላይ ቆሞ ነው 5 10 የለምነው ይሄ ማህበር ያቋቋሙትና እኛም ዝቅ ብለን ወርደን ሰርተን አረጋውያን መደገፍ ነው የምንፈልገው። ትልቁ ነገር ብዙዎች እኛን አይተው አውቀውን ሰምተውን ደግፈውን ብዙ አረጋውያንን ብንታደግ ለማህበሩ ትልቅ ፈተና የሆነው የድጋፍ የሚያገኝልን ብናገኝ ብዙ ደጋፊዎች እና ለብዙ አረጋውያን የመድረስ ቁጥራችን ትንሽ ቢሆንም ለአረጋውያን ለመስራት ወደ ኋላ ማንል።
አባባ ታደሰ ይባላሉ። ቁስቋም ትምህርት ቤት ወስደው ያስመዘገቡን እሳቸው ናቸው። ያኔ ትምህርት ያስጀመሩን እሳቸው ናቸው። ከዛ ጊዜ ጀምሮ ነው ይህን ማህበር የማውቀው። ያው ያኔ እንደ ደብተር፣ እርሳስ፣ ቦርሳ አይነት ነገር ድጋፍ አለው ለትምህርት የሚያስፈልግሽ ነገር ዩኒፎርምን ጨምሮ ማለት ነው በየአመቱ። ይሄ እስከ high school የቀጠለ ነው። ከዛ በኋላ ወደ ኮሌጅ ደግሞ ከፍ እያለን ስንሄድ ለኮፒ የሚያስፈልጉ ነገሮች፣ ኮሌጅ ላይ ስትማሪ ብዙ ነገሮች ያስፈልጋሉ። እነዛን ነገሮች ድጋፍ በየአመቱ ተከታታይነት ባለው ሁኔታ 2008 class graduate እስካረግ ድረስ ተከታታይነት ባለው ሁኔታ የነበረበት ሁኔታ ነው ያለው ማለት ነው። ከዛ ጊዜ በኋላ ደግሞ ያው ወደ በጎ ፈቃድ በመምጣት እዚሁ ማህበር ላይ እንደዚሁ ተማሪዎችን የተወሰነ ማስጠናት፣ ኮምፒውተር ክፍሎችን እንደዚሁ ማደራጀት ምናምን እዚህ ማህበር ላይ በእኛ አቅም ሊሰሩና ሊደረጉ የሚችሉ ነገሮችን በማድረግ አጠቃላይ 20 ምናምን ዓመት አብረን አለን ማለት ነው።
ተማሪዎቻችን ላይ ተጽዕኖ እንዳይደርስ፣ የተረጅነት ስሜት እንዳይኖራቸው፣ እንደ ቤታቸው እንዲያደርጉ ሁሉ በዚህ ነገር ይታነጻሉ ተማሪዎቹ። በዚህ ላይ ቁጠባ ይቆጠብላቸዋል። በየወሩ ዳሽን ባንክ ይቆጠባል። ያቺ ቁጠባ ተቆጠባ ከ10ኛ ክፍል መራመድ ከ12ኛ ክፍል በላይ መራመድ ባይችሉ ራሳቸውን የሆነ ሙያ ሹፌርም ሆኑ ልብስ ስፌትም ሆነ የተለያየ ነገር ሙያ ሰልጥነው ራሳቸውን እንዲችሉ ማድረግ። ከዩኒቨርሲቲ ገብተው የሚመረቁ ከሆነ ግን ከተመረቁ በኋላ ያቺ የተቆጠበች እንኳን ደስ ያላችሁ ፕሮግራም አዘጋጅቶ የተቆጠበች ደብተራቸውን መስጠት፣ እሱን ስራ ይሰራል።
ህጻናትና ችግኝ አንድ ተመሳሳይ ናቸው። ችግኝም በስርዓት ሲኮተኮት የተሻለ ዛፍ ውጤት ይኖረዋል። ህጻናትም በተመሳሳይ የተሻለ ነገር በስነ ምግባር ታንጾ የወጣ ዜጋ ህጻናት ነገ አገር የሚጠቅም ስለሆነ ህጻናት ላይ ድርጅቱ በደንብ ነው እየሰራ ያለው።
ብዙዎቹን አስመርቋል።
በ60 ተማሪዎችን እንደምናስተምር ከስር ከስራቸው እንተካለን፣ ስናስመርቅ እንተካለን፣ ስናስመርቅ እንተካለን እና ብዙዎቹ ስራ ይዘውልናል፣ ራሳቸውን ችለውልናል። አግብተው የወለዱ የከበሩ ሁሉ አሉት ይሄ ማህበርና ተማሪዎቻችንን በአመት የመጀመሪያ ዓመት ላይ ደብተርና እስክሪብቶ የቦርሳ ሰጥቶ መሸኘት አይደለም አላማው፣ ተምረው ራሳቸውን እንዲችሉ ማድረግ ነው። ስለዚህ ለዛ ተብሎ library ተዘጋጅቶላቸዋል። ቅዳሜ ቅዳሜ ቀን የማጥናት ግዴታ አለባቸው ተማሪዎቻችን።
ይሄ ማህበር በጣም ብዙ ስራዎችን ይሰራል። በሰራው ስራ ልክ ግን አይታወቅም። ይህን ማህበር የማገዝ የመደገፍ አለን ማለት ስራ ቢሰሩ ደስ ይለኛል።
ተማሪዎቻችንን ደግሞ በተለያየ ሙያ የሚያሰለጥንልን ብናገኝ፣ የተለያዩ ሙያ ድጋፍ ቢያገኙልን፣ ከዚህ በላይ ደግሞ ሌላ ብዙ ተማሪዎችን ጨምረን ብናሳድግ። ሴት ተማሪዎቻችን በጣም የሞዴስ ችግር፣ አሁን ሞዴስ ስንት ነው የሚሸጠው? ብዙ የሴት ተማሪዎቻችን ችግር ነው። የአቅም ደካማ ልጆች ስለሆነ የሞዴስ መግዛት ቤተሰብ ከየት ያገኛል? ስለዚህ ትልቁ በተማሪዎቻችን ፈተና የነበር ደግሞ የሴት ተማሪዎቻችን ሞዴስ ማጣት ነው። የሞዴስ ድጋፍ የሚያደርግልን ብርድ ልብስ፣ ፍራሽ ላደረጉ ብዙ በፊት በጣም ድጋፍ እናገኝ ነበር። አሁን እሱ ነገር ተቋርጦብናል። ብዙ መሰረታዊ ችግር የሆኑ ክፍተት አለ። ስልካችንን ወስዶ ቢደውልልን፣ መጥቶ ቢጎበኘን፣ አልጋ ላይ የቀሩትን ቤት ለቤት አስጎብኝተን አልጋ ላይ የቀሩትን አስጎብኝተን ችግራችንን ተረድቶ ወደዚህ ቢመጡና ቢረዱ ደስ ይላል።
በምስካበ የአረጋውያንና የህፃናት መርጃ ድርጅት ተገኝተን ልዩ የቡሄ በዓል ዝግጅታችን በዚህ መልኩ አጠናቀናል። ጤና ይስጥልኝ።